ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ።
ቁርአንን በትንሽ ጊዜ ውስጥ ነው ያከተምኩት።
በምን ያህል ጊዜ ያከተምክ?
18 ቀን።
30 ጁዝ?
አዎ፣ ለሰው በጣም በሚገርመው ሁኔታ ነው እንትን ያልኩት። ፕሮግራም ተዘጋጅቶልኝ ነበር መስጂድ፣ እዚሁ ሼክ ኢብራሂም አሉ ምልሽ መስጂድ ማለት ነው። ፕሮግራም ነጃሽ ይባላል መስጂዱ፣ አሁን አስታወስኩት። አልነጃሽ ይባላል። ቢሾፍቱ ላይ ፕሮግራም ተዘጋጀልኝ። ሰው ተደምሞ ኡስታዙም አለ፣ ያው መጠየቅ እንችላለን።
ምን ያህል ሰዓት ትቀራ ነበር በቀን?
ሶስት period ነው የከፈሉልኝ።
እሺ።
ከሱብሂ በኋላ፣ ከዐስር በኋላ እና ከዙሁር በኋላ እነኚህ ሶስቱን time ቀራ ነበር።
ስለዚህ እነዚህ ቀርተህ በ18 ቀን ውስጥ ቁርአን አኸተምክ፣ በራስ መቅራት ቻልክ ነው?
በራሴ መቅራት ቻልኩ።
ደውልልኝ ኡስታዙ ጋር።
ኢንሻአላህ።
እናዳምጥ አይሻልም? ይህንን ነገር እርግጥ ነው አላህ ሱብሓነሁ ወተዓላ ሰዎችን የሚያስችልበት የተለየ ተአምር አለው። እንዴት የሚለውን ግን ማወቅ እፈልጋለሁ። ከአንተ ግን አይደለም ማወቅ የምፈልገው። ስለዚህ ያስከተሙክ ኡስታዝ ጋር ትደውልልኛለህ? ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ናችሁ ኡስታዝ?
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ። እኔ ሶፊያ ጆሃር እባላለሁ። ከሚንበር ቲቪ የኔ መንገድ ፕሮግራም ነው የምንደውለው።
አይዋ።
እንግዲህ የዛሬው መንገደኛዬ ነቢል የህይወት መንገዱን እያጋራኝ በ18 ቀን ውስጥ ቁርአንን አክትሜ ነበር አለና በ18 ቀን ውስጥ እንደዚህ በቀላሉ ቁርአን ይከተማል እንዴ ስል አዎ እንደውም አክትሜ በተለየ መልኩ ዝግጅት ተደርጎልኝ ነበር አለ። እንደ በጣም
ያን ጊዜ ይቅርታ አድርግልኝና ደብረ ዘይት ነበርኩና እሱም ደብረ ዘይት ነበረና ከዛ በኋላ እኔ የአክስቴ ልጅ ቤት ነበርኩ። እሱ ሁኔታ እስልምና ተቀብሎ አባቴ ሳያውቅ ወደ ከእናቱ ጋር ነበረና ከዛ በኋላ በጣም ሊቀራ ናፍቆት ነበረውና ከዛ በኋላ እኔንም ትምህርት ነገር የሚያስጠናኝ ነገር ነበር። በቁርስ እንደበላን እስከ 7 ሰዓት ድረስ ዙር አዛን ሊባል ድረስ አንለይም ነበር።
ሱብሃንአላህ።
ከዛ በኋላ ምሳ እንደበላው ይደውልልኝ ነበር። የመጣው ነው ይለኝና እኔም እንደመጣው እመጣለሁ። በቃ ለመተኛት በቃ እሻ ሰግደን ብቻ የምንለይ ነበረው ከሱ ከኔ ዙር ሰግደን አስር ድረስ ከመግሪብ ድረስ እንደዚህ ያደርግ ነበር። መጀመሪያ በሶስት መስመር አደረገንና ሱረቱል አማ ጁዝን ጨረስናት። ከዛ በኋላ ሱረቱል ተባረከ ጁዝ ጁዝ ተባረከ ስንገባ በቃ አንድ ቅርጽ ያደረገ ተባረከ ጁዝ ሲያልቅ ከዛ ሁለት ሶስት ቅርጽ ያደረገ እንደዚህ ሆነ። አልሐምዱሊላህ አለቀ። አልሐምዱሊላህ ተለያየን። ከዛ በኋላ
ሱብሃንአላህ። ስለዚህ በ18 ቀን ውስጥ ነው ቁርአን ያከተመው እርሶ ጋር?
18 ቀን እንደዛ አድርጎ ነው የጨረስነው።
መቼስ በእስልምና ውስጥ የኖረ ሰው ሲሆን ከልጅነት ጀምሮ ቤተሰብም ሲቀራ ይሰማል፣ መድረሳ ይላካል፣ ልጅ አይደለ ኡስታዝ ጋር እንዲደረጋል ምናምንና ያን ያህል ከባድ ላይሆን ይችላል። ወደ እስልምና የመጡ ግን ወንድሞቻችን እህቶቻችን ትንሽ የቁርአን አረበኛውም ራቅ ስለሚላቸው ትንሽ ይቸገራሉ ብለን ነው የምናምነውና እርግጥ ነው አላህ አግርቶለት ነው። እንደው ያን ያህል ቀላል ነበር በዚህ ቀን ውስጥ ማክተም?
ጋር ሲመጣ ያኔ ቃይደቱ ኑራ በደንብ አድርጎ ያውቃታል። ከዛ በኋላ ምንም አልከበደውም፣ አፋቀጡም ሁሉም ነገር አልከበደውም። ከሄደበት ዝም ብሎ በቃ ሲቀራ ቁርአኑ ያዳምጥ አላውቅም። ሱረቱል አማ ምናምን እኔ ራሱ አልነገርኩትም፣ ዝም ብዬ ነው ያዳመጥኩት።
ሱብሃንአላህ።
ሲያደርገው አልሐምዱሊላህ በዚያ ሁኔታ አለቀ። እስልምናን የተቀበሉ ሰዎች በጣም ይቀራላቸዋል። ምግብ ራሱ በጣም እንደዛ አይናፍቀውም ነበር እንደ ቁርአን ያውቅ።
ያ አላህ።
እኔ በግድ ነው ለምሳ ሂድ ቤት ምናምን ብዬው ለምሳ በግድ ነው የሚሄድ ነበረው። ከዛ በኋላ እኔም ሄጄ ምሳ ምናምን በልቼ እመጣለሁ። አልሐምዱሊላህ በዛ ሁኔታ ነው የሚያልቅ።
ሱብሃንአላህ። ያው እንግዲህ ስለ ህይወቱ እያወራን እንደው በ18 ቀንም ቁርአን አከተምኩ ሲለኝ እንዴ እንዴት ያለው ኡስታዝ ቢያጋጥምህ አንተስ እንደው እንዴት ቢገራልህ ነው፣ ይሄንማ ማወቅ አለብኝ በሚል ጉጉት ነው እንግዲህ ካልደወልክ ብዬ ያስደወልኩኝ። ሹክረን፣ በጣም አመሰግናለሁኝ ሀሳቡን ስለሰጡኝ።
ኧረ ጀዛኪላህ።
መርሐባ፣ ሹክረን።
ረሱል ዓለይሂ ሰላቱ ወሰላም በራሳቸው እጅ እጃችሁን ይዘው ጀነት እንዲያስገቧችሁ ትፈልጋላችሁ? ዛሬ አሪፍ መንገድ አሳያችኋለሁ። ይህን ቪዲዮ እስከ መጨረሻው ተመልከቱ። ወደ ዋናው ነጥብ ከመግባቴ በፊት ውዱ ነብያችን ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ መሰረት ከኛ ሐዲስ ሰምቶ ተጠቅሞበት ለሌላው የሚያስተላልፍን ሰው አላህ ደስ ያሰኘው፣ አላህ ህይወቱን ያብራለት ብለው ዱዓ አድርገዋል። ስለዚህ ይህን ሐዲስ ለሁሉም ሰው share ማድረጋችሁን እንዳትረሱ። ይህ መንገድ ምን መሰላችሁ? ውዱ ነብያችን ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ መሰረት አንድ ቃል አለች። ያቺን ቃል ካላችሁ ጀነት ዋስትና እሆነዋለሁ፣ እጁን ይዤ ራሴ አስገባዋለሁ ብለዋል። ያህ ቃል ምን መሰላችሁ? አብራችሁኝ በሉ። ረዲቱ ቢላሂ ረባ ወቢልኢስላሚ ዲና ወቢሙሐመድን ነቢያ። በሌላ ሐዲስም ውዱ ነቢያችን ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ መሰረት ቅድም ያልኳችሁን ረዲቱ ቢላሂ ረባ ወቢልኢስላሚ ዲና ወቢሙሐመድን ነቢያ ያለ ሰው አላህ ጀለ ጀላሉህ ይህን ሙስሊም ይህን
ብቸኝነት ከተሰማህ አስታውስ፣ ونحن أقرب إليه من حبل الوريد፣ እኛ እኮ ወደሱ ከደም ቧንቧ ጅማት የቀረብን ነን ይላል አላህ። ከጎንህ ማንም የለም ብለህ የምታስብ ከሆነ አስታውስ፣ وهو معكم أينما كنتم፣ እሱ እኮ ከእናንተ ጋር ነው የትም ብትሆኑ። የሆነ ሰው ርቆኛል ብለህ የምታስብ ከሆነም አስታውስ፣ ونحن أقرب إليه منكم ولكن لا تبصرون፣ እኛ እኮ ከእናንተ በላይ ወደ እሱ እኮ በጣም ቅርብ ነን፣ ነገር ግን እናንተ አትመለከቱም እንጂ ይላል። በውስጥህ የተሸከምከውና የቋጠርከው ነገር ግልጽ አልሆንልህ ካለ አሁንም አስታውስ፣ فإنه يعلم السر وأخفى፣ ድብቅና ሚስጥር የሆነውን እኮ እሱ አዋቂ የሆነ አምላክ ነው። ጭንቀት ከተሰማህና ሁሉ ነገር ካንተ ተቃራኒ ሆኖ ከተሰማህም አስታውስ፣ ፈኢኒ ቀሪብ፣ እኔ እኮ ቅርብ ነኝ ይላል አላህ ስብሓነሁ ወተዓላ። ፍርሃት፣ ጭንቀትና ተስፋ መቁረጥ አንተ ጋር ካሉ ልታስታውስ ይገባሃል። ዩሱፍ ዓለይሂ ሰላም ለወንድሙ ያለውን ላ ተብተኢስ፣ ተስፋ አትቁረጥ። ሹዓይብም ለሙሳ ያለውን አስታውስ፣ ላ ተኸፍ፣ አትፍራ። እንዲሁም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለባልደረባቸው ያሉትንም አስታውስ፣ ላ ተሕዘን፣ አተክዝ። ተስፋ መቁረጥ የሚባለው በውስጥህ በሚመጣ ሰዓት ልታስታውስ የሚገባህ ደግሞ ያ ተስፋ አስቆራጩ ነገር እኮ የሆነ ሰዓት ላይ እንደሚቆምና ጊዜያዊ እንደሆነ ነው ልታስብ የሚገባህ። ምክንያቱም እዚሽ ምድር ላይ ማንኛውም ነገር ጊዜያዊ ስለሆነ ማለት ነው። ስለዚህ መታገስ ነው የሚኖርብህ ከሷ የተሻለ ነገር ሊመጣልህ ዘንድ፣ ምናልባት ደስተኛ ከሆንክ ማለት ነው። አላህን አንተ ትለምነዋለህ፣ ትማጸነዋለህ። ነገር ግን ሁሉን ነገር ስትመለከት አንተ ከምትፈልገው ተቃራኒ ሆኖ ልታየው ትችላለህ። ስለዚህ በዚህ ሰዓት አንተ ልትተክዝ ልታዝን አይገባህም። ምክንያቱም የአላህ ስብሓነሁ ወተዓላ ክንዋኔዎች በጠቅላላ በጊዜያቸውና በሰዓታቸው ነው ሊገኙ የሚገቡት። አላህ ስብሓነሁ ወተዓላ ደግሞ ምንም ነገር የሚሳነው ነገር እንደሌለ ልታውቅ ይገባሃል። ምናልባት አላህን አንተ እየለካው ያለኸው አንተ ጎዶሎ በሆነው በተሰጠህ አእምሮ ከሆነ የአላህ ስብሓነሁ ወተዓላ ሙሉነት ፈጽሞ ልትደርስበት አትችልምና፣ ምናልባትም የሆነን ነገር በጣም በጉጉት ፈልገው ከሆነ ያንን ነገር ለአላህ ስብሓነሁ ወተዓላ ሙሉ ለሙሉ አስረክብ ስጥ። ከዛም ተረጋጋ። ምናልባት ያ ነገር ከሆነልህና ወደ አንተ ከመጣ እሱ ለአንተ የተገባ ሆኗል ማለት ነው። ዓለም በጠቅላላ ካንተ ተቃራኒ ሆኖ ያንን ነገር ሊነጥቅህ ቢፈልግ እንኳን ፈጽሞ ሊወስድብህ አይችልም። ምክንያቱም መጀመሪያውኑም ለአንተ እንደሆነ ስለተጻፈልህ ማለት ነው። ነገር ግን ወደ አንተ ካልመጣ ያ ነገር ፈልገኸው እሱ ነገር ለአንተ እንደማይገባ እርግጠኛ ልትሆን ይገባሃል ማለት ነው። አላህ ስብሓነሁ ወተዓላም ከተንኮሉና ከመጥፎ ነገሩ አርቆሃል ማለትም ነው። በዚህ ምድር ላይ ያንተ ሲሳዮች በጠቅላላ የተወሰኑ የተገደቡ ናቸው። እነዛን ሲሳዮች ደግሞ ሳትመገባቸውም ሆነ ወደ አንተ ሳይመጡ ፈጽሞ ከዚሽ ምድር ላይ ልትሄድ አትችልም። አንተ ብዙ ዓመታት እንኳን ብትቆይና ጊዜያቶች ቢያልፉ እንኳን ያንተ መሆኑን ልታውቅ ይገባሃል። ስለዚህ መጀመሪያውንም ያንተ ያልሆነው ነገር ላይ ጊዜህን ልታሳልፍበት አይገባም። ያንተ የሆነው ነገር ጊዜውን ጠብቆ እንደሚመጣ እርግጠኛ ልትሆን ይገባሃል። ስለ ዱንያ ከሆነ ሐሳብህ ግን ተወው። ሐላል የሆነውን ብቻ በመያዝና ሐራም የሆነውን ነገር በመተው በዚሽ ምድር ላይ ልትኖር ትችላለህ። አላህ ላንተ ብሎ የወሰነውን ነገር ብቻ ያመጣልሃል። ከዛ ውጭ ግን ያንተ እንዳልሆነ ልታውቅ ይገባሃል። አሰላሙ አለይኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። Like፣
ኑር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ።
ውሳኔ ግን ውደድ፣ እይታ ነስቶ ጨልሞ